ባላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ማለት ነው ለማዲያት የሚሆን ነገር ነው ይዤላችሁ የመጣሁት። ያው ማዲያት ብዙ አይነት ማዲያቶች አሉ፣ ግን ይሄ ዝም ብሎ በፀሐይ በእሳት ምናምን ለመጣ ማዲያት የሚሆን እና የብጉር ጠባሳ ምናምንም ፊታችሁን ብቻ ያጸዳላችኋል። Parsley ነው። Parsley ሁላችሁም ማናውቅ ሁላችንም እናውቃለን አይደል? Parsley አለ። ከዛ ደግሞ ኒቪያ ክሬሙ አለ ይሄኛው ማለት ነው። ይሄንን በጣም አድቅቀን ማለት ነው፣ በጣም አድቅቀን እንፈጨዋለን። ካጠብን በኋላ ትንሽ የውሃ እንጨምርና መፍጫችሁ ደግሞ ውሃ ሳይደረግ የሚፈጭ ከሆነ እንደዚሁ መፍጨት ትችላላችሁ። ግን እኔ መፍጫዬ እንትን ያልብኛል ስለሚያሸረክትብኝ ትንሽ የውሃ ጠብ አድርጌበት ማለት ነው በደንብ አድቅቄ እፈጨዋለሁ። አሁን ቪዲዮ ስላልቀረጸልኝ ነው እንደገና ነው ድጋሚ የምቀርጸው እንጂ ይኸውላችሁ አያችሁት እዚህ ጋር ፈጭቼዋለሁ ማለት ፈጭቼው መጥቻለሁ። ከዛ ምን እናደርጋለን መሰላችሁ? በዚህ ላድርግ በሚታየው ማለት ነው። አያችሁት በጣም አድቅቁት በደንብ ማለት ነው። ፊታችሁ ላይ ልስልስ ብሎ እንዲሄድ። ከዛ ክሬሙን እናደርጋለን ማለት ነው። በጣም አሪፍ ነው። ሳታበዙ አንድ ይበቃችኋል ማለት ነው። ከዛ አስቀምጣችሁት ይሄ አንድ ጊዜ ያደረጋችሁት በዚህ እያስቀመጣችሁ ለብዙ ጊዜ መጠቀም ትችላላችሁ ማለት ነው። ለሶስት ለሁለት ለሶስት ጊዜ መጠቀም ትችላላችሁ። በነገራችን ላይ የፓፓያውን ማለት ነው ፓፓያ የሰራሁትን በጣም ብዙ ልጆች ጽፈውልኛል። ማዲያት በውስጥም ጽፈውልኛል፣ comment ላይ ማስቀምጠውታል እና እንትን በሉት በደንብ ስትመቱት እንደዚህ blue ፊታችሁ ላይ blue እየሆነ ነው የሚሄደው። ይሄ እንትንነቱ እየጠፋ ማለት ነው። በጣም ሰርቶልኛል ምናምን ብለዋል እና ሞክሩት። የፓፓያ ፍሬ የሰራሁት አለ አይደለ? እሱ ማለት ነው። በጣም አሪፍ ነው። አሁን ይሄኛውን እንትን ስትሉት ትዕግስት ይፈልጋል ለማቀላቀል ማለት ነው። ያው ዘይትና ውሃ እንደማቀላቀል ነው እና ይሄንን ቀስ እያደረጋችሁ እንደዚህ ምቱት። አያችሁ እየተቀላቀለላችሁ መሄድ ማለት ነው። እና በሳምንት ሁለት ጊዜ አድርጉት። ያው ለመጠቆም ያክል ነው፣ ለሌሎች ስለሰራ ፓፓያውን የምነግራችሁ። ይሄንንም የሚፈልግ ብቻ ይሞክረው። ፊቴ ላይ ደግሞ አሁን አሳያችኋለሁ። እኔ በዚህ እገለብጥና ከዛ ፊቴን ደግሞ ተቀብቼ አሳያችኋለሁ ማለት ነው። ይሄን ሁሉ አትልፉት እንደዚህ ሲሆን ማለት ነው። ጠራርጋችሁ parsley በጣም አሪፍ ነው ለፊት። ፀጉሬን ይሰርና አሁን ልቀመጥና ልሞክርላችሁ ማለት ነው። አያችሁት? እንዲች አድርጋችሁ እኔ ያንን ጨማምሬ እንትን እልበታለሁ። አሁን እንደዚህ አድርጋችሁ ያ Parsley ውን ታዲያ በደንብ ማድቀቃችሁን እንዳትረሱ። አልደቅ ካላችሁ ብታጠሉት ይሻላል። ካልሆነ እንትን ይልባችኋል ማለት ነው። እንዲህ ጉልጉል ያደርግባችኋል። ምን ያህሏን እንደምትበቃ አያችሁ አይደል?
እንደዚህ አድርጋችሁ እንዳያችሁት እንትን ይላል በደንብ ማለት ነው። አሁን በእርግጠኝነት እዚህ ቪዲዮ ላይ የሚመጣው ጥያቄ አይቀላቀልም ነው፣ ግን ትዕግስት ያስፈልጋል። እሺ እንትን በሉት። ቀስ አድርጋችሁ ማለት ነው። ማለት ከለሩ ራሱ አሁን የኒቪያው ነጭ ነው እንግዲህ አያችሁት አይደል? ለውጡን ታዩታላችሁ። ይሄ ነጭ ነው፣ አያችሁት? ነጭ ነው። ከለሩ እንደዚህ እስከሚቀየር ድረስ በደንብ አድርጋችሁ ማዋሃድ አለባችሁ ማለት ነው። ውሃው እየጠለለባችሁ እየጠለለባችሁ ነው እንትን የሚለው። በተለይ ውሃ ደግሞ አታብዙበት እሺ። ይሄንን ፊታችሁ ላይ አያችሁት አይደል? አሁን እንኳን ያደረኩት ሳይመታ እንዲህ ቁጭ ነው የሚለው ለብቻ። ይሄንን ያን የቀረኝን አድርጌ ይሄንን ይመስላል። ይሄንን እናደርግበታለሁ ከእናንተ ስለይ ይሄንን ይመስላል። በሳምንት 2 ቀን አድርጉት ይለቅላችኋል ማለት ነው። በተለይ ሳምሪዬ ይሄንን ሞክሪ እሺ። ይሄንን ይመስላል። በጣም አሪፍ ነው። የተጠቀምኩት parsley ና ኒቪያ ክሬም ነው። ከፈለጋችሁ ማለት ነው የ rosemary ዘይት መጠቀም ትችላላችሁ። የጥቁር አዝሙድ ዘይትም ካላችሁ እሱን መጨመር ትችላላችሁ። አሁን እኔ ለእናንተ እንዲመች ብዬ በሁለቱ ብቻ ነው ያደረኩት። እናንተ ግን ካላችሁ ብትጨምሩበት የበለጠ ጥሩ ነው ማለት ነው። ስለዚህ ታዲያ ውጤቱን ደግሞ ንገሩኝ። በዚህ አጋጣሚ ይሄን ቪዲዮ የምታይ ከሆነ ስለ እርግዝና የጠየቅሽ ልጅ ማለት ነው ቪዲዮን ሰርቼዋለሁ። Edit መቼ አድርጌ በእውነት message ሽንም አይቻለሁ፣ ቪዲዮንም ሰርቼዋለሁ። ሳምንት ምናምን አልፎኛል ከሰራሁት፣ ግን edit አድርጌ እስከምለቀው ነው እንጂ ችላ ብዬ አይደለም። የኔ ቆንጆ እለቅልሻለሁ። እንግዲህ የሚጠቅምሽ ከሆነ ያንቺን ቅርጽ ይጠቅመኛል ካልሽ ሰርቼዋለሁ ቪዲዮ እና እለቅልሻለሁ። ኢትዮጵያን የኤርትራ ምድር እግዚአብሔር ይባርክ ይጠብቅ፣ ሀገራችንን ሰላም ያደርግልን። ሰላም ሁኑልኝ። ወዳችኋለሁ። Bye bye። ከ20 ከ25 ደቂቃ በኋላ ለብ ባለ ውሃ በሚስማማችሁ ሁሌም በምትጠቀሙት በራሳችሁ ሳሙና መታጠብ ትችላላችሁ።